አሁን ላይ አዳዲስ የፈጠራ ሀሳቦች ያላቸውን ወጣቶች ማየት በብዛት እየተለመደ መጥቷል። የፈጠራ ሀሳባቸውን ወደ ተግባር ለመቀየር በገጠሟቸው ፈተናዎች እጅ የሰጡ ብዙ ወጣቶች እንዳሉ ሁሉ፣ ፈተናዎችን በመጋፈጥ ጥቂቶች ከዳር መድረስ ችለዋል። አለፍ ሲልም ምቹ አሰራር በሌለበትና ለዘርፉ ትኩረት ባልተሰጠበት ጊዜ ከፊታቸው የሚጋረጡባቸውን ፈተናዎች ሁሉ በድል በማለፍ ለስኬት የበቁም አልታጡም። በ2023 በተካሄደው ዓለም አቀፍ የ Startup Award ወይም Global Startup Award 2023 ተወዳድሮ የአንደኝነትን ደረጃ በመያዝ ያሸነፈው ኢትዮጵያዊው ቅዱስ አስፋውን ለአብነት ማንሳት ይቻላል። በዚህም ሀገራችን በዓለም ደረጃ በ startup ስሟ እንዲጠራ አስችሏል።
And I'm also representing Africa, so really proud to be here with everyone.
Startup ለወጣቶች ስራ ፈጠራ ምቹ ከባቢን በመፍጠር ችግር ፈቺ የሆኑ የስራ መስኮች ለመክፈት ያለመ ነው። በተለይም እንደ ኢትዮጵያ ላሉ በርካታ ችግሮች ላሉባት ሀገር የ startup ፋይዳ በእጅጉ የጎላ ነው።
Startup ሲባል ማንኛውም በአነስተኛ ደረጃ የተጀመረ የስራ መስክ ማለት አይደለም። Startup ሀሳብ፣ innovative idea፣ ቴክኖሎጂን ተንተርሶ አንድን ችግር ለመፍታት የሚቋቋም seed፣ ዘር ማለት ነው። ቴክኖሎጂን ካልተጠቀመ፣ innovative idea ከሌለው እና solve የሚያደርገው ችግር ከሌለ just ስራ መጀመር ብቻውን startup አያስብለውም።
500 የሚጠጉ በኢንፎርሜሽን ቴክኖሎጂ፣ በግብርና፣ በጤና፣ በትምህርት፣ በኢነርጂ፣ በኢንዱስትሪ፣ በፋይናንስና በሌሎች ዘርፍ በመጀመሪያ ደረጃ የሚገኙ፣ የመጀመሪያ ደረጃን የተሻገሩና ወደ ገበያ ደረጃ የተቀላቀሉ ስታርታፖች የሚሳተፉበት ለ3 ሳምንት የሚቆይ አውደ ርዕይ በሳይንስ ሙዚየም ተከፍቶ በተለያዩ ጎብኚዎች እየተጎበኘ ይገኛል።
አካባቢ ላይ ሄጄ የመውቂያ እጥረት አጋጥሟቸዋል። በበሬና በአህያ እየወቁ ነው ያየሁት የመጀመሪያ አካባቢ ላይ 2012 ዓ.ም። ስለዚህ እሱን ለመቅረፍ የውጭ ሀገር ውድድር ተወዳደርኩና መውቂያ ገዝቼ አካባቢ ላይ ሄጄ የመውቃት አገልግሎት መስጠት ጀመርኩ። እዛ ደግሞ ያን ያክል ብዙ መውቂያ ስለሌለ እጥረት አለ፣ ወረፋ አለ። ያንን ወረፋ የኔን አስቀድምልኝ፣ የኔን አስቀድምልኝ ችግር አለ። በተመሳሳይ ደግሞ ስታይ ኦፕሬተር ይፈልጋል፣ የሚወቃለት ይፈልጋል፣ የሚያርስለት ኦፕሬተር ይፈልጋል ባለ ትራክተሮቹ። ስለዚህ ሁሉንም የሚቀርፍ ድልድይ፣ የግብርና ድልድይ ለመስራት ወይም የሚያገናኝ digital platform ለመስራት ነው እየጣርን ያለ ነው። እና ባለ አርሶ አደሮቻችን በቀላሉ በስልካቸው በመደወል በቀላሉ ትራክተር ሲፈልጉ ደውለው እንዲያገኙ፣ ኦፕሬተሮቻችንም ደግሞ ኦፕሬተር ሲፈልጉ እንዲያገኙ የሚያደርግ ነው።
አንድን ቡና traceable ለማድረግ ወይም ደግሞ እኔ exporter ከሆንኩኝ ቡና traceable እንዲሆን ከፈለግኩኝ ይህን platform መጠቀም እችላለሁ ማለት ነው። ስለዚህ ይሄ ለማን ይጠቅማል? ለ importer ኡ። Importer ኡ አጠቃላይ ስለ ቡናው ያለውን information ማወቅ ከፈለገ ይሄን platform መጠቀም ይችላል ማለት ነው። ስለዚህ ይሄን አጠቃላይ information አለው ማለት ስለሚገዛው ቡና value ይሰጠዋል ማለት ነው። ስለዚህ like በእኛ ባለን research መሰረት ከ20 እስከ 90% premium መክፈል ይችላል importer ኡ ማለት ነው። ስለዚህ ያለ solution ሁለት ነው። አንደኛው foundation የምንለው፣ መሰረታዊ የምንለው farmer ID ነው። ስለዚህ farmer ኡን profile ከማለት እንጀምራለን። ስለዚህ farmer ኡ is producer። Producer ኡን እስከ መጨረሻ እዚህ central warehousing እስኪመጣ ድረስ trace እናደርገዋለን። ከዛ ይህ information ግን የምንመዘግባቸው እያንዳንዱ information cupping information ሊሆን ይችላል፣ certification ሊሆን ይችላል። እያንዳንዱ information ግን መቀየር እንዳይችል በሚያስችል digital signature ወይም tamper proof በሆነ signature tagging system አለ ማለት ነው። እያንዳንዱ sack ሊሆን ይችላል ወይም ደግሞ የሆነ lot ሊሆን ይችላል። Can be micro lot፣ can be nano lot ሊሆን ይችላል። እያንዳንዱ tag በማድረግ እዚህ ድረስ central warehousing ድረስ እንዲመጣ እናደርጋለን።
ድርጅታችን Green Bean Manufacturing የ agro processing እና farm equipments ነው የሚሰራው። የግብርና ምርቶች ማቀነባበሪያና የእርሻ ማምረቻ ማሽኖች ነው ይዞ የመጣው።
እንደሚታወቀው አፍሪካም ሆነ ኢትዮጵያ በብዛት የምታመርተው የግብርና ውጤቶች ነው። 80% የሚሆን የሚታረስ መሬት ያላት ሀገር ናት ኢትዮጵያ። ይህ የግብርና ዘዴ ግን በጣም ባህላዊና በጣም አድካሚ የሚባል ነው። ያውም እንደዚህ ተደክሞ ደግሞ የተሰራው ምርት በ process ስለማይደረግ፣ በጥሬው ስለሚላክ የሚገባንን ያህል ዋጋ አያገኝም። So ይሄንን የገበያ gap አይቶ ለምሳሌ ቡና መውሰድ ትችላለሽ፣ ሰሊጥ ማየት ትችላለሽ። በ raw ነው እየተላከ ያለው። ስለዚህ ይሄንን market gap አይቶ ነው Green Bean Manufacturing ወደ ገበያ የገባው። ላለፉት 5 ዓመታት ይህንን understand አድርገን የቡና ማድረቂያ ማሽን ሰርተናል። ዘመናዊ የሆነ የቡና ማድረቂያ ማሽን ነው። So ከ10 እስከ 15 ቀን ይፈጅ የነበረውን የቡና የማድረቅ process በ24 ሰዓት ውስጥ ጥራቱን በጠበቀ ሁኔታ እንዲያደርቅ አድርገናል። ወደ ሚዛንና እዚህ ደግሞ ወደ ገርጂ አካባቢ ሞፕላኮ coffee ተክለን አገልግሎት እየሰጠ ይገኛል።
ለ startup event ይዘን የመጣናቸው ሁለት product ኦች አሉ። አንደኛው የ e-commerce platform ነው። Technology developers ከመሆናችን አንጻር ራሳችን develop ያደረግነውን system ለ operation እንዲውል አድርገን ነው ይዘነው መጥተናል። ይሄኛው እንደ early startup age የሚቆጠር ሲሆን latest startup ላይ ደግሞ ያለ የዛሬ ዓመት በሚንት ውድድር ከ90 startup ኦች መካከል ስምንት ተመርጠን ወደ ሞሮኮ የሄድንበት ITO የሚባል ቴክኖሎጂ outsourcing የሚሰራበት ስራን ይዘን መጥተናል።
አርሶ አደሮች በበሬ በከብት ነው የሚወቁት የሚያርሱት። ያንን ችግር ለመቅረፍ በጣም ያስችላቸዋል። በቀላሉ ባለ ትራክተርና ባለመውቂያዎቹ ደግሞ ስራ እንዲያገኙ ያደርጋቸዋል፣ ያገናኛቸዋል። ስለዚህ አንደኛ የሰው ኃይል ችግርን ይቀርፋል። ሁለተኛ የምርት ብክነት አለ፣ የምርት ብክነትን ይቀንሳል፣ ምርትን ይጨምራል፣ የስራ እድል ይፈጥራል። በጣም ብዙ በሀገራችን ኢኮኖሚ ላይ ከፍተኛ ለውጥ ያመጣል።
Partnership ላይ ነው ያለነው። ስለዚህ ከተለያዩ expert ኦች ጋር በመሆን የእኛን solution experiment በማድረግ ነው ያለነው። ስለዚህ ትክክለኛ solution minimum viable product እንዲሆን plus ደግሞ cost ብዙ በማይጨምር ምክንያት product ኡ ላይ cost የሚጨምር ከሆነ solution ስለማይሆን cost በሚቀንስ መልኩ more iterate እያደረግነው ነው። ስለዚህ ከ expert ኦች ጋር partnership ላይ ነው ያለነው።
ስልጤ ዞን ውስጥ የሰራነው ከኋላ የምታዩ የ solar tunnel dryer ነው። ማንኛውንም አይነት herb በ2 ቀን ውስጥ ጥራቱን በጠበቀ ሁኔታ ማድረቅ ይችላል። ስለዚህ ሌላ ጊዜ herb እንደምታውቂው directly consume የሚደረግ ነገር ነው። ስለዚህ አውድማ ላይ መሬት ላይ ነበር በ traditional ሁኔታ የሚደርቀው። ከብቶች ይሄዱበታል፣ የተለያዩ እንትን ይሉበታል። So በአልጋ ላይ ግን እንደዚህ protected በሆነ environment ሲደርቅ በጣም ጥራቱን ይጠብቃል። ለውጭ ገበያም ሲቀርብ ዋጋው ከፍ ይላል።
Initiative ኦቹ ሲመጡ ተቋማት በጋራ የሰሩት ነው ፖሊሲው። Specifically ም technical ኮሚቴዎችም ተዋቅረው የት ቦታ ነው ችግር ያለው፣ የት ቦታ ነው መፈታት ያለበት፣ ምን አይነት ማዕቀፍ ነው የሚያስፈልገው የሚል ተለይቶ የተቀመጠበት ነው። የአንድ ተቋም ጉዳይ አይደለም ማለት ነው። ባለፈው announce የተደረገው።
መንግስት ከባለፉት ድጋፎች የስነ ምህዳሩን ምቹ ከማድረግ አንጻር የተሰሩ ስራዎች የመለየት ስራ ይሰራል። ይበልጥ በአጭር ጊዜ በፍጥነት በጥራት ስነ ምህዳሩን enable አስቻይ ሁኔታዎችን በመፍጠር የኢትዮጵያ startup ecosystem እንዲያድግ ያደርጋል። ከዛ ውጪ እነዚህ startup ኦች እዚህ ያሉ ወጣቶች ደግሞ የሰሯቸውን product ኦች፣ አዳዲስ product ኦች፣ አዳዲስ አገልግሎቶች እንደዚሁ ደግሞ አዳዲስ የንግድ ሞዴሎች፣ ፈጠራዎች አቅማቸውን ለሚመለከት ተመልካች investor፣ angel investor የሚባሉ አሉ። እዚህ ላይ walk እያደረጉ የሚያዩ ሰዎች አሉ። ለነዛ ራሳቸውን display ያደርጋሉ፣ ያቀርባሉ። ከዛ ባለፈ ደግሞ venture capitalist የሚባሉ investor ኦች ይመጣሉ። እነሱም visit ያደርጋሉ። ለነሱም ራሳቸውን አቅማቸውን present ያደርጋሉ፣ ይገልጻሉ።
በዓለም ላይ በርካታ ሀብት ማፍራት የቻሉ ስታርታፖች አሉ። ከ1 ቢሊዮን ዶላር በላይ ሀብት ያፈሩትን unicorn ሲሏቸው፣ ከ10 ቢሊዮን ዶላር በላይ ሀብት ያፈሩትን ደግሞ decacorn በማለት ይጠሯቸዋል።
እንደ ሀገር ስናይ ጠጋ ብለን እዚህ ስራ ላይ የተሰማራን የተለያየን አካላት በጣም ብዙ ያልተነካ talent ያለበት ሀገር መሆኑን አይተናል። ሌሎች ትንሽ ቀደም ብለው ሄደዋል ከኛ። ብንዘገይም አልረፈደም ብለን መሄድ ይኖርብናል ማለት ነው። ብዙ የራቅን ሳይመስለን፣ የዘገየን ቢመስለንም ግን አላረፈድንም። ያሉንን ጸጋዎች ቀምሮ የአፍሪካ ምህዳር ላይ ያሉንን ጸጋዎች አገናኝተን የዓለም ምህዳር ላይ መግባት እንደምንችል የእናንተው እህትና ወንድሞች ሞክረው አይተውታል፣ አሳይተዋል። መካከላችን አላችሁ። የዓለም አቀፉን የ Global Startup Award 2023 ያሸነፈው ኢትዮጵያዊው ቅዱስ ነው።
For Startup of the Year is Cubic.
My name is Kidus. I represent Cubic, and I'm also representing Africa. So really proud to be here with everyone.
ብዙ ጥረት አድርጌ ሌሎችም ደግፈውኝ Global Startup Awards በሚል ውድድር ላይ ተሳትፈን የዓለም አቀፍ አንደኛ startup ተብለን የተሰየመን ድርጅት ነን። ያ ኩራት ለእኔም ብቻ ሳይሆን፣ ለቡድኔም ብቻ ሳይሆን ለሀገሬም መብቃቱ በጣም ደስ ብሎኛል። ኪዩቢክ የሚባል ታዳጊ ድርጅት ነው ያቋቋምኩት። አንድ 3 ዓመት ይሆነኛል አሁን። በማቋቋመ ጊዜ እንዴት አድርጌ የሀገሬን ሁኔታ መርዳት እችላለሁ ብዬ ሀሳብ አምጥቼ ነው። ከዛም በፊት United Nation ውስጥ የሰራሁት ፕሮጀክት ነበረ። ከፕላስቲክ ቆሻሻ ወደ ብሎኬት የሚለውጥ ቴክኖሎጂ ተጠቅመን ወደ 500 ትምህርት ቤቶች ገንብተን ነበር። ያን potential ሳየው ይሄ ሀገሬ ቢመጣ ወደ ጽዳት፣ ወደ ልማት የሚያመጣ የሚያካሄድ አይነት ቴክኖሎጂ እንደሆነ ስላመንኩበት ኪዩቢክን መሰረትኩ አገሬ ውስጥ። ቆሻሻ ነው የምንለቅመው። ያን በምንለቅምበትም ጊዜ ብዙ ሴቶች አሉ፣ አዲስ አበባም ይሁን ሌላም ከተማ ውስጥ የሚለቅሙ። የእነሱን ህይወት እንዴት ልናሻሽል እንችላለን? የአንድ ሴት ለቃሚ፣ የአንድ እናት ለቃሚ ህይወት በምናሻሽልበት ጊዜ በጣም ትልቅ ደስታ ነው እኛ የሚሰማን። ይህንም አሁን አዲስ አበባም፣ አዳማም፣ ሀረርም የምናየው ለውጥ ነው። በጣም ደስ ብሎናል። ሁለተኛ ደግሞ እንደምናውቀው የቤት ዋጋ በጣም በጣም ተወዷል። ይህን እንዴት አድርገን ዝቅ ማድረግ እንችላለን ብለን ቴክኖሎጂያችን ከ20 እስከ 40% በዋጋ ቅናሽ የሸጠን ያለንበት ደረጃ መድረሳችን በጣም ደስ ብሎናል። ያም የሚውለው አቅም ላነሳቸው፣ አቅም ለሌላቸው ነዋሪዎች እንዲበቃ ስናይ በጣም ደስ ብሎናል። ሶስተኛው ደግሞ በ climate change ነው። እንደምናውቀው climate change በጣም በጣም ትልቅ topic ነው በዓለም አቀፍ ላይ። አገራችን ትልቅ ሚና ተጫውታ አንድ solution አውጥታ ለዓለም አቀፍ የሚበቃ ቴክኖሎጂ እንድታገኝ የምንፈልግበት ደረጃ መድረስ ነው የምንፈልገው። ያንንም በጥቂትም ቢሆን በ COP 28 ኪዩቢክም ኢትዮጵያም ጥሩ feature አግኝታ ልክ እንደ እርዳታ ፈላጊ ሳይሆን እርዳታ ሰጪ ሆና እንድትታይ ስላበቃት በጣም ደስ ብሎኛል።
The village starts here, and that's why they are here today. And I'm really happy to be part of this village as well. Thank you.
Thank you.
በኢትዮጵያ አሁን ላይ የመጀመሪያ ደረጃን ተሻግረው ወደ ገበያ የተቀላቀሉ ስታርታፖች አሁን የደረሱበት ደረጃ ለመድረስ ብዙ ተግዳሮቶችን አልፈዋል።
እንደ startup ሁለት የድርጅት መዘጋት ቀላል አይደለም። 3 ቀን የኛ system ለደቂቃዎች መቋረጥ አይችልም። Public ነው serve የሚያደርገው እና ያንን አድርገን አለፍን። እሱን ካለፍን በኋላ አይ ድጋሜ መስራት የለባችሁም ተብለን ታሸግን። በጣም ከባድ ጊዜ ነበረ።
Because እኛ ደሞዝ እንኳን ለመክፈል በጣም struggle እያደረግን ነው። እሱ ብቻ አይደለም፣ ኢንቨስትመንት ማግኘት በጣም ከባድ ነው። Platform ራይድ በተወለደበት ጊዜ አልነበረም investor ኡንና startup ኡን የሚያገናኝ platform። ስለዚህ እኔ ምንድን ነበር ስራዬ? በየ B2B ው እየዞርኩኝ ሀብታም ወይ የድርጅት ባለቤት ነው፣ profitable ነው የሚባለውን ሰው ሄጄ ማናገር ነው፣ pitch ማድረግ ነው። Pitch አደርጋለሁ እና 300 ሰው reject አድርጎኛል።
Startup በምናቋቁምበት ጊዜ በጣም ብቸኝነት የሚሰማ አይነት ስሜት አለ። ለምን ብዙ ሰው ላይረዳው ይችላል። አንድ ለምንድን ነው ጥሩ ደሞዝ ይዘህ ከዛ ወጥተህ ልጆች ያለህ ለምንድን ነው ራስህን ልክ እንደዚህ አይነት financial risk ውስጥ የምትከተው የሚለውን ጥያቄ ለቤተሰብ ማስረዳት በጣም ቀላል አይደለም። ለጓደኞችም ማስረዳት በጣም ቀላል አይደለም። ከዛም ውጪም የምንሰራው አይነት ስራ በጣም የተለየ ነው። ብዙ ሰው አይረዳውም። ቆሻሻ ለምንድን ነው ቆሻሻ ውስጥ እንዴት ትገባለህ? ቆሻሻ ምን ይሰራልሃል? የሚለውን መደገፍ በጣም በጣም ከባድ ነበረ። አንድ ሰው ምን ብሎኛል እንዴ፣ ከዓለም አቀፍ ድርጅት ወጥተህ ብሎኬት ፋብሪካ መክፈት ምን ይባላል የሚል አይነት ሁሉ ጥያቄ ቀርቧል። እኔ ግን ያየሁት በተለየ መንገድ ነው።
በሳይንስ ሙዚየም ስራቸውን ይዘው የቀረቡት ስታርታፖች አውደ ርዕዩ ስራቸውን ለማስተዋወቅና ከሌሎች ጋር ለመገናኘት የላቀ ፋይዳ እንዳለው ነው የገለጹት።
እዚህ ኤግዚቢሽን ላይ መሳተፋችን አንደኛ ስራችንን እንደዚህ እንድናስተዋውቅ ይረዳናል። ሁለተኛ ደግሞ ባለው አጋጣሚ ሁሉ በምንሰበሰባቸው ስብሰባዎች፣ እዚህ በምናቀርባቸው ኤግዚቢሽኖች አንደኛ ችግራችን ምን እንደሆነ መንግስት በቅርብ ያለውን ችግር ይረዳል። ሁለተኛ ቴክኖሎጂዎች ይዘናቸው የመጣናቸው ቴክኖሎጂዎችና ስራችን ወይም መስሪያ ቤታችን ምን እንደምንሰራ ለሚያስፈልገው አካል ሁሉ ይተዋወቅልናል። ስለዚህ ትልቅ እድል ነው።
ይሄ ኤግዚቢሽን ትልቅ opportunity ነው ለኛ የከፈተው። አንደኛው focused የሆነ ስለ startup ማወቅ የሚፈልግ ወይ ስለምንሰራው ለማወቅ ነው የሚመጣው ወይ ደግሞ investor ሊሆን ይችላል። ስለዚህ ትልቅ opportunity ነው፣ እኛን expose ያደርገናል። አጠቃላይ እኛም product ን በቀላሉ ተደራሽ መሆን እንችላለን። በተለይ investor ለማግኘት great opportunity ብዬ ነው የማስበው።
የመንግስት የስራ ኃላፊዎች፣ ተቋማት፣ ትምህርት ቤቶች ይመጣሉ፣ visit ያደርጋሉ። የመንግስት አካላት ማገዝ የሚገባውን እንዲያግዝ ያደርጋል። አቅሙን ያያል፣ አቅሙን ይለካል። ያን መሰረት በማድረግ ተጨማሪ ስራዎችን ይሰራል። በሌላ በኩል ደግሞ ተማሪዎች ትምህርት ቤት መጥተው ያያሉ። በዘርፉ ያለንን አቅም በአግባቡ ለመጠቀም እንዲያስችል ያደርጋል ማለት ነው። አጠቃላይ በ ecosystem ውስጥ ያሉ አካላት የራሳቸውን ሚናን እንዲወጡ ያደርጋል።
በሳይንስ ሙዚየም የስታርታፕ አውደ ርዕይን ሲጎበኙ ያገኘናቸው ጎብኚዎች የስታርታፕ አውደ ርዕዩ ለመጀመሪያ ጊዜ መዘጋጀቱ የላቀ ሚና እንዳለው ነው የገለጹት።
ይሄ ኤግዚቢሽን በጣም ጥሩ ነው እና ትልቅ መነሻ ነው። በተለይ ለወጣቶች ስራ ፈጣሪዎች ጥሩ ማበረታቻ ነው ብዬ ነው የማስበው እና እዚህ ያየኋቸው የተለያዩ startup ኦች ያላቸው ጽንሰ ሀሳብ ኢትዮጵያ ይሄ late comer advantage እንድትጠቀም ትልቅ በር ከፋች ነው ብዬ ነው የማስበው። ምክንያቱም ውጭ ሀገር ያየናቸውን ቴክኖሎጂዎች በአጭሩ በእኛ ልጆች እዚሁ ተሰርተው ስናይ በጣም ደስ ብሎናል ማለት ነው።
አጠቃላይ በጣም ጥሩ ነገሮችን ነው ያየሁት። ከታች ልጆቹ ጥሩ በተለይ application ኦቹን ዲጂታል የሆኑ ነገሮችን እየሰሩ ያሉት ነገር በጣም ደስ የሚያሰኝ ነገር ነው። ከስር ተተኪ እያለ ወደፊት ጥሩ ነገሮች እየመጡ እንደሆነ ያሳየናል። በአጠቃላይ ጥሩ ነገሮች እየመጡ ይመጣል። ከዚህ ከዲጂታሉ ወጣ ስንል ደግሞ በተለይ practically ያሉት ነገሮች በተለይም ይሄ የፕላስቲክን የሰሩት ነገር ማሽኖቹም የመሳሰሉት ነገሮች በአጠቃላይ እነዚህ ነገሮች ጥሩ ጅምሮች ናቸው። ጥሩ በደንብ ሊገፋባቸው የሚገቡ ነገሮች ነው። እንደውም መንግስትም ድጋፍ ሰጥቶ እነዚህ ነገሮች የበለጠ አስፋፍቶ ፋብሪካ የሚከፍቱበት ደረጃ ላይ ማድረስ ይገባዋል ብዬም አስባለሁ።
ለበርካታ ዜጎች የስራ ዕድልን ለመፍጠር ብሎም የሀገራችንን ኢኮኖሚ ለማሳደግ በሚደረገው ጥረት ስታርታፕ ድርሻው ጉልህ ነው።
የነበረብን ሀገራዊ ዕዳ፣ ያንን ዕዳ ደግሞ ወደ ሀብት፣ ወደ ምንዳ ለመቀየር ለመቻል የሚያስችል ሁኔታን የሚፈጥር ይሄ ዘርፍ ነው፣ ዲጂታል ነው። ከዛ ውጭ ደግሞ startup ነው። Startup በአጭር ጊዜ በፍጥነት በጥራት ስራን ሀብትን መፍጠር የሚያስችል ዘርፍ ነው። በሁለት መንገድ፣ አንደኛ ሌሎችን ዘርፎች የምንላቸው ለምሳሌ ግብርና ሀገራዊ አቅማችን በጣም ትልቅ ነው። በመላ ሀገሪቱ ሊታረስ የሚችል በጣም ሰፊ መሬት አለ። ከነዛ ሰፊ መሬቶች እያረስን ያለነው መሬቶች አሉ። ነገር ግን ደግሞ ቆላማ አካባቢዎች ማረስ የሚገባን እስካሁን በአግባቡ ያልተጠቀምን ሊኖር ይችላል። So ቴክኖሎጂን በመጠቀም እነዛ ሙሉ በሙሉ በማረስ እና ወደ ምርት በመቀየር ምርትን ማሳደግ ይቻላል። ሌላው በቴክኖሎጂ፣ በ innovation፣ በዚህ ዘርፍ በፈጠራ አሁንም ከዚህ በፊት እያመረትን ያለነውን የምርቱን ጥራት የማሳደግ አቅም አለው። ይሄ ማለት በግብርና፣ በኢንዱስትሪ፣ እንደዚሁ በቱሪዝም፣ ሌላም ደግሞ በሌላም ዘርፎች አስቻይ ሁኔታን ይፈጥራል።
ተያያዥ ችግሮች አሉ። Startup ነው፣ እየተነሳን ነውና ስለዚህ አንደኛው it can be መስሪያ ቦታ ነው፣ team ነው። ስለዚህ የራሳችን ቢሮ ያስፈልገናል። ከዚህ በፊት regulation አልነበረ። ለምሳሌ የቤት ኪራይ ምናምን የሚባሉ ግዴታዎች ነበሩ። ግን አሁን ባለው regulation ያ ቀርቷል። At least በተለያዩ work space ኦች በመሆን መስራት እንችላለን። እነዚህ እና ተመሳሳይ እነዚህን መሰል የሆኑ ችግሮች ናቸው እኛን ያስቸገሩን፣ እስካሁንም ብዙ እንዳንፈጥንም ያደረጉ እነዚህ ናቸው።
ማገዝና መደገፍ፣ product ኦቹ ወደ ገበያ እንዲገቡ፣ በብዛት እንዲመረቱ፣ ለሕዝብ ተደራሽ እንዲሆኑ ለማድረግ የፖሊሲ ድጋፎች አሉ፣ ይመጣሉ። በዛ መሰረት እናግዛለን። በሌላ በኩል ደግሞ ከ investor ጋር የማገናኘት፣ ኢንቨስተሮች ጋር ሆኖ በጋራ አቅማቸውን አሳድጎ በብዛት ማምረት እንዲችሉ ለማድረግ ስራዎች እንሰራለን። በሌላ በኩል ደግሞ የመስሪያ ቦታዎች co-working space የሚባሉ አሉ። ለነዚህ ወጣቶች ቦታ እናመቻቻለን። የ technical ድጋፍ፣ የፋይናንስ ድጋፍ የሚያገኙበት፣ በዘለቄታ ድጋፍ የሚደረግላቸው ቦታዎች እናዘጋጃለን። Incubation center ኦች፣ acceleration center ኦች፣ እንደዚሁ ደግሞ ከዩኒቨርሲቲ ኢንዱስትሪ linkage ጋር በጋራ በመተባበር ተቋማት አብረን እንሰራለን። እንዲህ በማድረግ ወደ ውጤት፣ ተጨባጭ ውጤት ማምጣት የሚችሉ እንዲሆኑ ለማድረግ እንሰራለን።
በኢትዮጵያ ታሪክ startup ኦችን በተመለከተ አንድ ትልቅ milestone የጣልንበት፣ success ኦቻችንን ብዙ unicorn ኦችን እና ከዚያም በላይ የሚሻገሩትን deca ዎችን ድረስ መድረስ ስንችል እና በሂደቱም ስኬቶቻችንን ስናከብር መለስ ብለን አንዱ የምናስታውሰው ዕለት ይሆናል ማለት ነው። እና የማይቻል ወይም ለእኛ ሩቅ የሆነ ጉዳይ አይደለም። ከተጋገዝን፣ ከተባበርን፣ አንዳችን የጎደለንን አንዳችን መሙላት ከቻልን፣ እንደ መንግስት ደግሞ ኃላፊነት ያለን ሰዎች ሚናችንን መጫወት ከቻልን፣ የዓለም አቀፍ መድረኩን ከሚያውቁ ሰዎች ጋር በቅርበት መስራት ከቻልን ብዙ ሩቅ የተሰቀለ ነገር አይደለም።
መንግስት የ startup ሀሳቦችን በተሻለ ሕግና የአሰራር ስርዓት ለመደገፍ በልዩ ትኩረት እየሰራ ስለመሆኑ ነው ጠቅላይ ሚኒስትር አብይ አህመድ የገለጹት።
እኛ መንግስት ሁኔታ የ10 ዓመቱ የልማት እቅዳችን ሁላችሁ እንደምታውቁት ከአምስት ዋና ዋና የእድገት አንጓዎች አንዱ ቴክኖሎጂ ነው ብለዋል። ይህ በጣም ትልቅ recognition ነው። በቅርቡ በነበረን ደግሞ መድረክ እንደተነጋገርነው በምክትል ጠቅላይ ሚኒስትር የሚመራ national steering committee በሀገር ደረጃ ያሉ እነዚህ ጅማሮች የሚደግፍ ኮሚቴ ተቋቁሟል። ከሁሉም stakeholders የተውጣጣ በፖሊሲ ደረጃ ብቻ ሳይሆን በ administration መደገፍ ተጀመረ ማለት ነው። መንግስት አንዴ ሳይሆን በጣም በርካታ ጊዜ ለወጣቱ ጥሪ አቅርቧል። Innovative idea ላይ ተሳተፉ፣ idea ችሁን ሽጡ፣ በ idea ተነጋገሩ። በጣም በርካታ ጊዜ ተነግሯል። ይህም እንደ ትልቅ እርምጃ ሊወሰድ ይችላል። ጅማሮች አሉ። እነዚህ ጅማሮች ፍሬ እንዲያፈሩ በርካታ ስራ መስራት ይጠበቅብናል። ገና ስለሆነ ያ ሲደመር የምናስበው ውጤት ያመጣል። ኢትዮጵያ ቅድም እንደተባለው ጥቂት unicorn ኦች ትፈጥራለች ተብሎ ይጠበቃል።
Startup ለሀገራችን ኢኮኖሚ እድገት የሚኖረው ሚና ከፍተኛ ነው። እንደ ሀገር የመልማት ጸጋን ብቻ ሳይሆን ሀገራዊ ችግሮችንም የሚፈታና ተግዳሮቶቻችንን ወደ መልካም አጋጣሚ የሚቀይር ነው። Startup ኢትዮጵያ በዓለም የሚገባትን ቦታ እንድታገኝ የሚያስችል አቅምም ያለው ነው። ስለሆነም ለኢትዮጵያ startup ስኬት ሁሉም ባለድርሻ አካላት በጋራ መስራት ይኖርባቸዋል።